አቤት። ታላቁ የህዳሴው ግድብ በየትኛው የሀገራችን ክልል ውስጥ ይገኛል?
ማርስና ጁፒተር።
ምንም አይነት ወንዝ የሌለባት ሀገር ማን ነች?
ጁፒተር።
በጠፈር ውስጥ የሚገኙ የከዋክብት ስብስቦች ምን ይባላሉ?
ፒራሚድ።
ኧረ ቀስ እህቴ ቀስ። እኔ አያገባኝም፣ ምን የለውበትም። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ ዘውትር እሑድ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ጀምሯል። እስኪ ለራሳችሁ አንዴ አጨብጭቡ። ምንድን ነው? እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ዛሬ መካከላችን ታዳጊ እንስቶች ይታዩኛል። ከየት እንደመጡ እነማን እንደሆኑ ሊፋለሙ መጥተዋልና ተዋውቀን ከነሱ እንጀምራለን። ማን ልበል? ከየት መጣችሁ? ካንቺ ጀምራለሁ። ራሳችሁን አስተዋውቁ።
ስሜ ማራናት ሀብታሙ ይባላል። ከቀላል ነው የመጣሁት።
ከየት?
ከአንፎ።
ከአንፎ። የት ነው የምትማሪው? ተማሪ ነሽ? ሰራተኛ ነሽ? ደሞዝ ይከፈልሻል?
ተማሪ።
ተማሪ። ስንተኛ ክፍል ተማሪ ነሽ?
7።
የት ነው የምትማሪው?
ፌዝ አካዳሚ።
ፌዝ አካዳሚ። ኦ እሺ።
ኒሞና ዲሪብሳ።
እሺ። ኒሞኒያ?
ኒሞና።
ኒሞና። ኒሞና ኒሞና ድሪብሳ።
ዲሪብሳ።
እሺ።
ከፌዝ አካዳሚ።
ፌዝ አካዳሚ። አንቺ ፌዝ ነሽ?
አዎ።
ስንተኛ ክፍል ተማሪ ነሽ?
7።
እሺ፣ እንኳን ደህና መጣሽ። እሺ።
ስሜ ረዲት ሄደን ይባላል።
እሺ።
ከዊንጌት። ፌዝ አካዳሚ።
ዊንጌት አካባቢ። ሁላችሁም ፌዞች ናችሁ እንዴ? እ? እስኪ አንቺም ከፌዝ ነሽ? ስንተኛ ክፍል ተማሪ ነሽ?
ሰባተኛ ክፍል።
ሰባተኛ ክፍል። እሺ።
ስሜ ቢፍቱ አዱኛ ይባላል።
ቢፍቱ አዱኛ።
የምማረው ፌዝ አካዳሚ ነው።
እሺ።
የሰባተኛ ክፍል ተማሪ ነኝ።
የት አካባቢ ነው የምትኖሪው?
ቡራዩ።
ቡራዮ ይላል። እሺ።
ስሜ ሳምሪ ዘሪሁን ይባላል። የሰባተኛ ክፍል ተማሪ ነኝ። ባሸዋም ነው የምማረው።
ባሸዋም። አንቺ ብቻ ባሸዋም፣ እናንተ አራታችሁ ፌዝ አይደለ? ባሸዋም ባሸዋም። ዊንጌት አካባቢ ነው?
እንደዛ ነገር አራት መንታ አካባቢ።
አራት መንታ ወደ ጠሮ መንገድ። Okay።
ስሜ ሊያ ብርሃኑ ይባላል። የመጣሁት ከፌዝ አካዳሚ ነው። እኔ የሰባተኛ ክፍል ተማሪ ነኝ።
የት አካባቢ ነው የምትኖሪው?
ሸጎሌ።
አንቺስ?
አስኮ።
አስኮና ሸጎሌ። ምንድን ነው አስኮ ቡራ ወደዛ በኩል ተሰብስባችሁ ነው የመጣችሁት? እሺ።
ስሜ ብሩክታዊት አማ ይባላል። የመጣሁት ከሸጎሌ ነው። ፌዝ አካዳሚ ተማሪ ነኝ። ሰባተኛ ክፍል።
ሰባተኛ ክፍል። እስኪ አንዴ ለራሳችሁ ሞቅ ያለ እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እስኪ ከትምህርት ውጪ አሁን የሰባተኛ ክፍል ተማሪዎች ናችሁ፣ ፈተና ተፈትናችኋል። ውጤት እየጠበቃችሁ ነው ይመስለኛል አይደለም? እና አትተማመኑ እንዴ? እንደምታልፉ አትተማመኑ? እስኪ የሚተማመን ያጨብጭብ። እሺ። ከትምህርት ውጪ በምን ሌላ ሙያ ላይ ያላችሁ? ስፖርተኛ አለ እዚህ ውስጥ፣ ኳስ ተጫዋች አለ። ምንድን ነው? ኳስ። የሴቶች እግር ኳስ ትሞክሪያለሽ? እውነት? ምን ላይ ነው የምትጫወቺው? የት ቦታ ነው የምትጫወቺው? አጥቂ ነሽ? ተከላካይ ነሽ? መሀል?
የመሀል አጥቂ።
የመሀል አጥቂ። ጎል በቃ አስቆጣሪ ነሽ አሉ። እ?
እድሉ ከተገኘ ይገባል።
የት ነው የምትሰሪው? እዛው ቡራዩ አካባቢ?
አይ ማለት አልሰራም፣ ግን ያው ትምህርት ቤት ውስጥ ምናምን።
አሃ። በጣም ጎበዝ ነሽ። ፌዝ እጠይቃለሁ መጥቼ ልጠይቅ? አታፍሪብኝም?
አይ።
እሺ እሺ። ሌላ እ እ ምን?
ስፖርት። ስፖርት።
ስፖርትማ የእሷም ስፖርት ነው። ምን አይነት ስፖርት?
ጂምናስቲክ እና ቴኳንዶ።
ጂምናስቲክ እና
ቴኳንዶ።
የቢፍቱ ኳስ ስለሌለ ይሄን ማየት ይከብዳል አይደለ? ያንቺን ግን እናየዋለን፣ ችግር የለውም። ጂምናስቲክ እና ቴኳንዶ። ይኸው ሜዳው፣ ይኸው ፈረሱ፣ ተዘጋጅ። እሺ የለም የለም። ስለዚህ እንጀምራለን። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ያልገባችሁ ጥያቄ ካለ ይለፈኝ በሉ። ከፌዝ እና ከባሸዋም የዛሬ የሰባተኛ ክፍል ተማሪዎች እንስት ታዳጊዎች አብረን እንቆያለን። መልካም እድል እመኝላችኋለሁ። እንጀምር። ማራናታ ዝግጁ ነሽ? እሺ ማራናታ፣ ደግሞ ቀላል ጥያቄ ነው ያገኛችሁት። እግዚአብሔር እውነት ረድቷችኋል። ማራናታ፣ Square ስንት ጎኖች አሉት?
አራት።
አራት ነው። በትክክል ተመልሷል። ባንክ ብላለች ሊሞና። ኒሞና፣ በቀን ውስጥ ፀሐይ በመሬት ዙሪያ ስንት ጊዜ ትዞራለች?
ይለፈኝ።
እህ።
365 ቀን።
በቀን ውስጥ ፀሐይ በመሬት ዙሪያ ስንት ጊዜ ትዞራለች?
ይለፈኝ።
እህ።
አራት ይመስላል።
እህ።
አንድ።
እህ። ጥያቄውን ስሙ።
መሬት ፀሐይ ናት።
በትክክል ተመልሷል። መሬት ናት የምትዞረው፣ ፀሐይ መሬት ናት ዞር። በትክክል ተመልሷል። ማራናታ ይባላል።
ባንክ።
እንዳትረሺ፣ ካሁን በኋላ እቀጣሻለሁ። እሺ ማራናታ፣ የውሃ ኬሚካላዊ ውህደቱ ምንድን ነው?
ይለፈኝ።
የሚገለጸው የኬሚካል ውህደቱ ኬሚስትሪ ላይ አልተማራችሁ?
H2O።
H2O ነው። በትክክል ተመልሷል። ባንክ። ቢፍቱ፣ ባለፈው 2015 ዓመተ ምህረት ላይ በአመት ውስጥ ስንት ቀኖች አለፉ?
365።
በትክክል ተመልሷል። ባንክ ብላለች ሳምሪ። ሳምሪ፣ የህዳሴው ግድብ፣ ታላቁ የህዳሴው ግድብ በየትኛው የሀገራችን ክልል ውስጥ ይገኛል?
ኢትዮጵያ ውስጥ።
ኢትዮጵያ ውስጥ ነው። በየትኛው የሀገራችን ክልል ውስጥ ይገኛል ነው ያልኩት። ይለፈኝ የሚባል አማርኛ አለ። አዎ።
በደቡብ።
አይደለም። በደቡብ ነው። ለምን ባንክ አልሽ ታዲያ? ህዳሴው ግድብ የት ነው የሚገኘው?
ይለፈኝ። ቤኒሻንጉል።
ቤኒሻንጉል ነው። በትክክል ተመልሷል። ባንክ ብላለች። ቤኒሻንጉል ጉሙዝ ነው። አሉባልታ ለሚለው ቃል ተመሳሳይ ፍቺው ምን ሊሆን ይችላል?
ወሬ።
ወሬ ወይም ምን አይነት ወሬ? አሉባልታ ለሚለው ወሬ ሳይሆን ምን አይነት ወሬ?
ውሸት፣ የውሸት ወሬ።
ያ አይደለም።
ያልተረጋገጠ።
ያልተረጋገጠ ወሬ ነው፣ ውሸት ሳይሆን። በትክክል ተመልሷል። ቢፍቱ፣ እዚህ ድረስ መጣሁልሽ፣ አንቺ እዚህ ድረስ መጣሽ፣ እኩል መለስን። እሺ ቢፍቱ፣ ማጎልበት ለሚለው ቃል ተመሳሳይ ፍቺው ምንድን ነው? ማጎልበት።
ማጎልበት፣ ማጠናከር።
ማጠናከር፣ ማጎልበት፣ ማጠናከርም ሊሆን ይችላል። እሰጥሻለሁ። ማሳደግ፣ ማጠናከር ትክክል ነው። ሳምሪ ባንክ ብላለች። ረባዳ ለሚለው ቃል ተመሳሳይ ፍቺውን ንገሪ።
ረባዳ።
ረባዳ፣ ይህ ቦታ ረባዳማ ቦታ ነው ይባላል።
ጥሩ ቦታ ወይም የተስተካከለ።
እ?
ጥሩ ቦታ ወይም የተስተካከለ።
አይደለም፣ አይደለም።
ዝቅተኛ ቦታ።
ዝቅተኛ ቦታ ነው። በትክክል ተመልሷል። አጨብጭቡላት። ባንክ ብላለች ማራናታ። ሰዓታችሁ አልቋል። ለራሳችሁ ሞቅ ያለ ጭብጨባ። የተሰጣችሁን ጥያቄ በሙሉ መልሳችኋል። በዚህ በአንደኛው ዙር ስምንት ጥያቄ መልሳችሁ 1600 ብር አግኝታችኋል። አንዴ ለራሳችሁ ሞራል። በዚህ በአባይ ቲቪ በሚተላለፈው በማን ይቀነስ ፕሮግራም ላይ ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። የዚህ የመጀመሪያው ዙር ጠንካራ ተወዳዳሪ ደግሞ ረዴትና ቢፍቱ ሁለታችሁ ነበራችሁ። ስለዚህ ወደ ሁለተኛው ዙር ስንሄድ ከእናንተ ውስጥ አንድ ሰው የግድ ይቀነሳል። ስም ስትቀንሱ ቢፍቱንና ረዴትን መቀነስ አይቻልም። ምክንያቱም ጠንካራ ተወዳዳሪዎች ስለነበሩ እነሱ አይቀነሱ። በየዙሩ ጠንካራ ተወዳዳሪው አይቀነስም፣ እስከ መጨረሻው ይቆያል እንደዚህ እያለ ማለት ነው። ስለዚህ እናንተም ለሚቀጥለው ዙር ጠንካራ ተወዳዳሪ ለመሆን ሞክሩ። ረዴትና ቢፍቱ አይነኩም። ስም ትጽፉልኛላችሁ። ማን ይቀነስ? የራሳችሁን ስም መጻፍ አይቻልም። አንድ ሰው ግን ይቀነሳል። ማን ይቀነስ? ስም ጻፉልኝ። ሳምሪ ደነገጠች። ማራናታ በፍጥነት ነው የምትጽፈው። ኒሞና ምንም አልመሰላትም። ብርክቲ እንደማትቀነስ አውቀዋለች መሰለኝ። ሳምሪ ደነገጥሽ? እንዳትደነግጭ። ለምን ለምን ደነግጭ? ማራናታ እየሳልሻት ነው የምታበሪያትም? እሺ አውጡት። ዳንዳው ማራናታ ኒሞና፣ ማራናታ ኒሞና፣ ኒምና ነው ያልሽው አንቺ። ኒምና ኒሞና። እሺ ማራናታ ማራናታ ኒሞ። ያዙት ያዙት። አንድ ሁለት ሶስት አራት፣ አንድ ሁለት ሶስት። ስለዚህ ከሶስት እና ከአራት ደግሞ አራት ይበልጣል። አራት ኒሞና፣ ሁለት ሶስት ማራናታ ይታየኛል። ስለዚህ በዚህ በመጀመሪያው ዙር ተቀናሽ ኒሞና ናት። አንድ የሞቅ አድርጉና ሸኙልኝ።
እንኳን ደህና ቆያችሁ። ቆንጆ ነበር። ብሩክታዊት ጎበዝ ስለሆነች።
አሁን ካላችሁ 2 ደቂቃ ከ30 ሰከንድ ላይ አንድ ሰው ሲቀነስ አብሮ 10 ሰከንድ ስለሚቀነስ 2 ደቂቃ ከ20 ሰከንድ አላችሁ። አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀነሳል። ስለዚህ ፍጥነታችሁን እየጨመራችሁ ቶሎ ቶሎ ለመመለስ ሞክሩ። ሰዓታችን ያለቀው ብሩክታይት መልሳ ማራናታ ባንክ ብለሽ ነው። ስለዚህ አሁንም ጥያቄ የምጀምረው ካንቺ ነው። ዝግጁ ነሽ? ዝግጁ? ማራናታ፣ ከሰውነታችን ውስጥ ምን ያህሉ ውሃ ነው?
3/4።
3/4 ነው። በትክክል ተመልሷል። ረዴት ባንክ ብላለች። ረዴት ምርጫ እሰጥሻለሁ። ለውሃ መበከል ምክንያት የሆነው የቱ ነው? ሀ ከፋብሪካ የሚወጡ ፈሳሾች፣ ለ ከመኖሪያ ቤት የሚወጡ ፈሳሾች፣ ሐመሩ ሐ የአረምና የተባይ ማጥፊያዎች፣ መ ሁሉም።
መ ሁሉም።
መ ሁሉም ነው። በትክክል ተመልሷል። አቤት።
ባንክ።
እሺ ቢፍቱ፣ አሁን ቅድም እሷን የጠየቅኩት አለ አይደለ? አሁን አንቺ ደግሞ በ percent ነው የምትነግሪኝ። በእሷ በክፍልፋይ ነበር ቅድም አይደለ? ያንቺን በ percent ነው የምጠይቅሽ። አንጎላችን ምን ያህሉ ውሃ፣ ምን ያህል በመቶ ውሃ ነው? ሀ ምርጫ ልስጥሽ ወይስ ያለ ምርጫ ትመልሻለሽ?
አይ ምርጫ።
ሀ 70%፣ ለ 72%፣ ሐመሩ ሐ 27%፣ መ 82%።
27%።
እሺ አልተመለሰም።
72%።
70 72% ነው።
2%።
በትክክል ተመልሷል። ባንክ ብላለች ሊያ። 72% አንጎላችን በውሃ የተሞላ ነው። እውነት ወይም ሐሰት? አንቺ ጋር ብቻ የሚያልቅ ጥያቄ ነው። ወደዛ ወደዛ ማሄድ። ሊያ፣ የተፈጥሮ ሀብቶችና ቅርሶችን መንከባከብ ያለበት የመንግስት ሰራተኛና መንግስት ብቻ ነው። እውነት ሐሰት?
ሐሰት።
ሐሰት በትክክል ተመልሷል። ማን መንከባከብ አለበት? አንቺማ። እሺ ባንክ ብላለች ብርክቲ። ብርክቲ እውነት ሐሰት ነው አንቺንም ጠይቅሽ። በተመሳሳይ ደረጃ ላይ ያሉ ኃላፊዎች ተመሳሳይ ኃላፊነት አላቸው። እውነት ሐሰት?
እውነት።
አይደለም፣ ሐሰት ነው። ምክንያቱም አንዳንዴ በተመሳሳይ ደረጃ ላይ ያለ ኃላፊዎች አሉ። ተመሳሳይ ደረጃ ያላቸው ለምሳሌ በፖሊስ ቤት ብታይ እዚህ ጋር ያለው ኮማንደር እዛ ጋርም ኮማንደር አለ፣ ግን field ኣቸው የተለያየ ነው። የሚመሩት ክፍል የተለያየ ነው። አንድ አይነት ብቻ ስራ አይሰሩም። ስለዚህ ተመሳሳይ ኃላፊነት ያላቸው ሰዎች አንድ አይነት ስራ አይሰሩም፣ ኃላፊነታቸውም ይለያያል ለማለት ነው። ማራናታ አንቺ ጋር ነኝ። እንቆቅልሽ።
ናውቅል።
መንገድ ላይ ቁጭ ብላ ሽንኩርት የምትልጥ ታውቂያታለሽ?
እንቅፋት።
ልጣሽ ታውቃለች? በትክክል ተመልሷል። ባንክ ብላለች ረዴት። ረዴት ውሃ ጠጥታ የማትሸና ማን ናት?
ዶሮ።
ዶሮ ናት። በትክክል ተመልሷል። ባንክ ብላለች። ሰዓት አልቋል። 2 ደቂቃ ከ20 ሰከንድ ተጠቅማችሁበታል። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ስለዚህ ቅድም 1600 ነበራችሁ፣ አሁን 1200 ብር አግኝታችኋል። 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። ቢፍቱ ኳስ መግዣ ምናምን እያለ ነዋ። እሺ፣ አሁን ወደ ሶስተኛው ዙር ውድድራችን እንሄዳለን። ስለዚህ የዚህ ዙር ጠንካራ ተወዳዳሪ ረዴት ናት። ማራናታም በእርግጥ ሁለት ጥያቄ መልሰሻል፣ ግን እሷ ባንክ በማለት ስለምትበልጥሽ ብቻ ነው እንጂ እኩል ተወዳዳሪዎች ናችሁ። አሁንም በዚህ ዙር ረዴትን መንካት አይቻልም። ሌሎቻችሁ መጻፍ ትችላላችሁ። ረዴት የፈለግሽውን መጻፍ ትችላለሽ። ማን ይቀነስ ስም ጻፉልኝ። በየቤታችሁ ሆናችሁ ይህን ተናፋቂና ተወዳጅ ፕሮግራም የምትከታተሉ ሁላችሁ እንዲህ ባማረ ሁኔታ ወጣቶችም ተማሪዎችም ሰራተኞችም የግል ስራም የምትሰሩ ከዚህ ስር በተቀመጠው ስልክ ቁጥር መመዝገብ፣ መምጣት፣ መወዳደር፣ ማሸነፍና መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ ማን ይቀነስ? አውጡት። ሊያ፣ ሳምሪ፣ ሊያ፣ ማራናታ፣ ማራናታ፣ ቢፍቱ ያዙት። ቆይ ብሩክቲና ረዲት አስቀምጡት። አንቺ አውጪው። አሁን እዚህ ጋር ምን ይታየኛል? ሁለት ሊያና ሁለት ማራናታ የሚሉ ስሞች ይታዩኛል። እንዲህ ሲሆን ደግሞ እኛ መለየት ስለማንችል የዙሩ ጠንካራ ተወዳዳሪ ማን ነው ብለን አሁንም ደግመን እንጠይቃለን። ቀድመን እንዳየነው የዙሩ ጠንካራ ተወዳዳሪ ረድኤት ነበረች። ስለዚህ ይህን ዳኝነት ለረድኤት ነው የምንሰጠው። ረድኤት ባለሽበት ቦታ ሆነሽ ዳኝነቱን የምትመሪልን አንቺ ነሽ። ሁለት ማራናታ፣ ሁለት ሊያ የሚሉ ስሞች ይታዩኛል። ስለዚህ ዳኝነቱን ሙሉ የምንሰጠው ላንቺ ነው። ሁለት ሁለት ስሞች ስለሚታዩን አንዱን መርጠሽ ታሰናብችልናለሽ፣ ወይ ሊያን ወይ ማራናታን። ተረጋጊና ረጋ ብለሽ መልሽ። ሀሳብሽን ሰብስቢ። ሀሳብሽን የመቀየር ያለመቀየር መብት አለሽ። ማን ይቀንስ?
ሊያ።
ሊያ አስቀምጡት። በቃ ሊያ ስለመጣሽ ደስ ብሎናል። እኔ አያገባኝም፣ እኔ የለሁበትም። የቀነሰችሽ ረድኤት ናት። እዛው ትምህርት ቤት ትነጋገራላችሁ። ስለመጣሽ ደስ ብሎናል። እባክሽ ማስተላለፍ የምትፈልጊው መልእክት ካለ ረጋ ብለሽ፣ ማመስገን የምትፈልጊው አካልም ካለ።
ቤተሰቦቼን አመሰግናለሁ።
እነማን ናቸው?
አባቴንም።
አባትሽ ማን ነው ስማቸው?
ብርሃኑ።
እሺ ጋሽ ብርሃኑ። እሺ ሌላስ?
እናቴንም።
ማናት?
ዮዲት።
ዮዲት። የምታመሰግኘው አስተማሪ ካለ?
ሁሉንም።
ሁሉንም ላለመጣላት ነው። እሺ ለማንኛውም ስለመጣሽ ደስ ብሎኛል። Thank you።
እንኳን ደህና ቆያችሁ። አሪፍ ነበር፣ ደስ ይላል። መካከለኛ ነበሩ። የሚከብድም ጥያቄ አለ፣ የሚቀልም ጥያቄ አለ። ረዴት ጥሩ ተፎካካሪ ነበረች። ለቤተሰቦቼ ሁሉንም አመሰግናለሁ።
አሁን ወደ ሶስተኛው ዙር ውድድራችን መተናል። በሁለተኛው ዙር ረዴት መልሳ ቢፍቱ ባንክ ብለሽ ሰዓት ያለቀው አንቺ ጋ ነው። ጥያቄን መጀመሪያው ከአንቺ ነው። ዝግጁ ነሽ? ቢፍቱ፣ በልቶ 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 የሚነጣ ምንድን ነው?
እንጀራ።
የሚነጣ እንጀራ በልቶ በልቶ የሚነጣ። እስኪ
ይለፈኝ።
ይለፈኝ። ይለፈኝ።
ወፍጮ ነው። በልቶ በልቶ የሚነጣ ወፍጮ ነው። በሀገራችን አባባል ውስጥ እውነትና ንጋት ዳሽ ይባላል። እውነትና ንጋት ይህን አባባል ጨርሽልኝ አልኩሽ እኮ።
እውነት ነው። ይለፈኝ።
እያደር ይጠራል።
እያደር ይጠራል ነው። በትክክል ተመልሷል። ባንክ ብላለች ማራናታ፣ ባንክ ብላለች። እሺ አሁንም አንቺ ይሄን አባባል ጨርሽልኝ። አለባብሰው ቢያርሱ
ይለፈኝ። ይለፈኝ።
ይለፈኝ።
በአፈር ይመለሱ።
በአፈር አይደለም። እስኪ አስታኪው። ለማንኛውም አልተመለሰም። ለሙከራዋ ግን አጨብጭቡላት። አለባብሰው ቢያርሱ በአፈር ሳይሆን በአረም ይመልሱ ማለት ነው። ይገባችኋል? አለባብሰው ቢያርሱ ማለት ዝም ብለው ይሄ ችኩል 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 ብለው ነገሮችን አትክልት ምንም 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 እርሻውን ብታደርጊው አረም ይወጣና በአረም ይመልሱ፣ ምርቱን በአረም መልክ ነው የምታገኘው ለማለት ነው። ጎበዝ ለሙከራሽ ማራናታ፣ አንቺ ጋር ነኝ። አንቺም ይሄን አባባል ትጨርሽልኛለሽ። በማን ላይ ቆመሽ
ይለፈኝ።
እህ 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 እ
ይለፈኝ።
ይለፈኝ።
በማን ላይ ቆመሽ ማንን ታማያለሽ ይባላል። ረዴት አንቺ ጋ ነኝ። ረዴት፣ ብዙ እሳት አለባት የምትባለው ፕላኔት ማን ነች?
ጁፒተር።
ጁፒተር አይደለችም።
ማርስ።
ማርስም አይደለችም።
ቬነስ።
ቬነስ ናት። በትክክል ተመልሷል። እሺ ጨረቃ የሌለባቸው ወይም ጨረቃ የሌለባቸው ፕላኔቶች እነማን ናቸው? ማንና ማን ናቸው?
ማርስና ጁፒተር።
አይደሉም።
ይለፈኝ።
ሰዓታችሁ ተጠቀሙ።
ኔፕቲዩን።
አይደለችም።
ይለፈኝ።
ሜርኩሪና ኔፕቱን።
ሜርኩሪና እስኪ አሁን ግማሽ ነጥብ ሜርኩሪና አስተካክል። ሁለተኛው
ሜርኩሪና ቬነስ።
ቬነስ ነው። በትክክል ተመልሷል። ሜርኩሪና ቬነስ ነው። ባንክ ብላለች ብሪክቲ። ትሻለን ትቼ
ይለፈኝ።
ትሻለን ትቼ
ይለፈኝ።
ትሻለን ትቼ ትባስን አመጣው ይባላል። ይሄን አባባል አታውቁም እንዴ?
አያስተምሯችሁም እንዲ አማርኛ? እዲህንማ ጠይቃለሁ። ቆይ ማራናታ፣ የሞት የመጨረሻው ምክንያት ምንድን ነው?
በሽታ፣ ህመም፣ የባሰ ህመም ሲሆን።
የመጨረሻው ምክንያት ነው ያልኩት። እሱ የሞት ምክንያት ነው። የመጨረሻው።
ይለፈኝ። ተስፋ መቁረጥ።
እች አይደለም። ተስፋ መቁረጥ ይገላል እንዴ?
የሰው ልጅ ስለሆነና።
እ? መጨረሻው ምክንያቱ ምንድን ነው? የሞት የሰው ልጅ የሚሞተው ምንድን ነው መጨረሻው?
ሟች ስለሆነ፣ ሟች ስለሆነ።
እሱማ ነው።
እድሜው ስለደረሰ።
አይደለም።
ይለፈኝ።
የሞት የመጨረሻው ምክንያት ኦክስጅን ማጣት ነው። ኦክስጅን የሌለው ሰው የመጨረሻው ነው። በምንም አይመለስም። ቻው ነው፣ መሰነባበት ነው። ከዛ በኋላ አንቺን የጠየኩት ረዴት፣ ሰዓትሽ ግን አልቋል። ለማንኛውም ለራሳችሁ ሞራል ያስፈልጋችኋል። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድሙ 2800 ብር ጋር በአጠቃላይ 3400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን የዚህ ዙር ጠንካራ ተወዳዳሪ ሳምሪ ናት። እንኳን ደስ ያላት፣ አጨብጭቡላት። ስለዚህ ሳምሪን መንካት በፍጹም አይቻልም። ሳምሪ የፈለገችው መቀነስ ትችላላችሁ። ስም ጻፉልኝ። ማን ይቀነስ ከሳምሪ ውጪ? የዛሬውን በታዳጊ ወጣት ሴቶች መካከል በሰባተኛ ክፍል ተማሪዎች መካከል የሚደረገውን የማን ይቀነስ ፕሮግራም እንዲህ በአማረ አለባበስ እንደ ወትሮ እንድናዘጋጅ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ጊዜው የምርቃት ነው። ላማረ አለባበስ ወደኛ ብቅ በሉ ይላችኋል። ስታርጌትሶች ነን። ለማንኛውም ማን ይቀነስ? አውጡት። ቢፍቱ ቢፍቱ ማራናታ ማራናታ ቢፍቱ ቢፍቱ። ከኳስ ተጫዋችነት ነው ከውድድሯ ነው እንድትሰናበት የፈለጋችሁት? ከውድድሩ እንጂ ጎበዝ ኳስ ተጫዋች ናት። ግቢ ውስጥ አይተሻት ታውቂያለሽ? ኳስ ተጫዋች እውነት ጎበዝ ናት። በረኛ ነሽ እንዴ ወይስ ብዙ ጎል አግብተህ? የእውነት ጠይቃለሁ። አንቺንማ ይዘን የሆነ ቦታ ማድረስ አለብን። እንደዚህ እንትኑ ስሜቱ በጣም ካለሽ በጣም ትወጃለሽ ኳስ? ኳስ ትከታተያለሽ? የማን አድናቂ ነሽ?
ማለት ከተጫዋች?
ከተጫዋች።
ሮናልዶ።
የክርስቲያኖ ወይስ የክርስቲያኖ ሮናልዶ።
ክርስቲያኖ።
የክለብስ?
ሊቨርፑል።
ኦ ሊቨርፑል፣ ታላቁ ሊቨርፑል። የኔም ልጅ የሊቨርፑል አድናቂ ነው። ከኔ የአርሴናል አድናቂ ነኝ። እንዲህ ነው ብታይ ተያይዘ እንደዚህ በቃ nice። በርቺ። ባሰብሽው ባለምሽው በያዝሽው ነገር ጠንክረሽ ሂጂ፣ እንዳትልፈሰፈሽ። ትምህርትሽን ግን አደራ። ማስተላለፍ የምትፈልጊው መልእክት አለ? እድል ልስጥሽ። ረጋ ብለሽ ማመስገን የምትፈልጊው አካል ካለ ከቤተሰብም ከአስተማሪም ከጓደኞችሽም ኳስ ከምትጫወቻቸውም የፈለግሽውን።
ያው ማስተላለፍ የምፈልገው መልእክት የለም። በመጀመሪያ ማመስገን የምፈልገው እናትና አባቴን ነው። አዱኛ ይባላል አባቴ እና እሱን አመሰግነዋለሁ። እናቴ ደግሞ ፋንታዬ ትባላለች። አመሰግናለሁ። እና በመቀጠል ደግሞ ጓደኞቼን ሊያን፣ ኑቤኪን፣ ያው እዚህ የለችም ግን እነሱን ማመስገን እፈልጋለሁ። አመሰግናለሁ።
በቃ በቃ፣ አንዴ ሞራል ስጣት። ስለመጣሽ ደስ ብሎናል። እፈሽ አንቺ ጎበዝ ጎበዝ ተጫዋች ነው የምትሆኚው።
እንኳን ደህና ቆያችሁ። አይ አሪፍ ነበር። ይሄን ያህል ከባድ የለም። ትንሽ ግን ይፈትኑ ነበር። ቀንሳለሁ የሚል ሀሳብ አልነበረኝም። ታሸንፋለች ብዬ የማስበው ብሩክታዊት ናት። ከባድ የሆኑትን ጥያቄዎች ስለመለሰቻቸው ያው የቀሩትን የምትመልሳቸው ይመስለኛል። እዚህ ታሸንፋለች ብዬ አስባለሁ። ጥያቄዎቹም ያዝናናሉ፣ ያው ተጫዋቾቹም ደስ ይሉ ነበር።
አሁን ወደ አራተኛው ዙር ውድድራችን ደርሰናል። በሶስተኛው ዙር ሰዓት ያለቀው ማራናታ ተጠይቃ ረዴት አልመለሰችም። ስለዚህ ረዴት ከአንቺ ነው የምጀምረው። ዝግጁ ነሽ? 1 ሊትር ውሃ ስንት ኪሎ ግራም ይመዝናል?
ይለፈኝ።
ይለፈኝ። እሺ።
1000 ግራም።
1000 ግራም ወይም 1 ኪሎ ግራም በትክክል ተመልሷል። በትክክል ተመልሷል። ብርክቲ ምን ብለሻል? ባንክ እኔ አስታውሽሽ። ተይ ተይ። በጠፈር ውስጥ የሚገኙ የከዋክብት ስብስቦች ምን ይባላሉ?
ይለፈኝ።
እሺ።
ይለፈኝ።
እህ።
Constellation።
No።
Astronomer።
አይደለም፣ ጋላክሲ ነው የሚባሉት። ጋላክሲ ነው የሚባሉት። ማራናታ፣ በዓለም ላይ ብዙ ተናጋሪ ያለው ቋንቋ የትኛው ቋንቋ ነው? እንግሊዘኛ ነው። በትክክል ተመልሷል። ባንክ ብላለች ረዴት፣ አጨብጭቢ፣ መብትሽ ነው። በግብፅ ስልጣኔ ውስጥ የተገኘው የሬሳ ማድረቂያ ምን ይባላል?
ይለፈኝ።
ይለፈኝ።
ይለፈኝ። ፒራሚድ።
Mummy ነው የሚባለው። Mummy ይባላል። አንቺን የጠየቅኩሽ አይደል? ሳምሬ አንቺ ጋር ነኝ። በስነ ጽሁፍ ውስጥ የልብ ወለድ ዘዴ የሆነው ለተደራሲ ቀድሞ ማሳየት ፍንጭን የሚሰጠው ዘዴ ምን ተብሎ ይጠራል? ለተደራሲ ማለት ለእኔ አንቺ ጽፈሽ ለእኔ ማለት እኔ ተደራሲ ሆኜ አንቺ ጸሐፊ ሆነሽ ማለት ነው። ፍንጭ የሚሰጠው።
ይለፈኝ።
ይለፈኝ። መግቢያ።
እንዳለም ንግር ይባላል ወይም ንግርት ይባላል።
ይለፈኝ።
እሺ ንግር ይባላል። ሳምሪን የጠየቅኩት ብርክቲ አንቺ ጋ ነኝ። በደንባራ በቅሎ ቃጭል ተጨምሮ ለሚለው ተመሳሳዊ ምሳሌያዊ አነጋገር ስጭው። በደንባራ በቅሎ ቃጭል ተጨምሮ የዚህን ተመሳሳይ አባባል ንገሪኝ ወይም ምሳሌያዊ አነጋገር ንገሪኝ። በደንባራ በቅሎ ቃጭል ተጨምሮ መጀመሪያ ትርጉሙ ይግባሽ፣ ከዛ የዚህ ተመሳሳይ ምሳሌ አነጋገር።
ታጥቦ ጭቃ።
አይደለም።
ይለፈኝ። ይለፈኝ።
ይለፈኝ።
እንኳን ዘንቦብሽ ድሮም ጤዛ ነሽ ይባላል። ማራናታ ደህና ነሽ?
ደህና ነኝ።
እንደምን ነሽ?
እግዚአብሔር።
መቼ መጣሽ? እሺ እሺ። ቀረደደ ለሚለው ቃል ቅርደዳ ካልን ጎለመሰ ለሚለው ምን እንላለን?
ይለፈኝ። ጉልምስና።
ጉልምስና ነው። በትክክል ተመልሷል። ጉልምስና ነው። ሳምሪ ባንክ ብላለች። ሀረግ መዘዘ ለሚለው ፈሊጣዊ አነጋገር ተስማሚ የሚሆነው ቃል የቱ ነው? ሀረግ መዘዘ ፈሊጣዊ አነጋገሩ።
ምርጫ የለውም።
ሀረግ መዘዘ የለውም ምርጫ። ሀረግ መዘዘ ለሚለው ፈሊጣዊ ንግግር ተስማሚ የሚሆነው።
ይለፈኝ።
ሀረግ መዘዘ።
የሚስማማውን መረጠ።
አይደለም።
አገባ።
አይደለም።
ነገር አሰበ።
ዘር ቆጠረ ነው። ዘሩን ቆጠረ። ለምሳሌ የሳምሪን ሀረግ መዘዘ ካልኩኝ ዘሯን ቆጠረ ማለት ነው። እሺ ሀረግ መዘዘ ለሚለው። እሺ የቅርስና ባህል ጥበቃ በማድረግ የሚታወቀው ዓለም አቀፍ ድርጅት ምን ተብሎ ይጠራል?
ዩኔስኮ።
ዩኔስኮ ነው። በትክክል ተመልሷል። ባንክ ብላለች ማራናታ። ሰዓታችሁ አልቋል። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 3400 ብር ጋር አሁን 800 ብር ሲደመር 4200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። በዚህ ዙር አራታችሁም አንዳንድ ጥያቄ መልሳችኋል። ስለዚህ ማንም አልበለጣችሁም። ለአራታችሁም አንዴ ሞቅ ያለ ጭብጨባ አድርጉና ከአራታችሁ አንድ ሰው እንቀንሳለን። ስም ጻፉልኝ። ማን ይቀነስ? እኔ እንዳቀንሽኝ ሳምሪ፣ በጣም አየሽኝ። ዳዊትን ልቀንሰው እንዴ? ይቆይ። ምንድን ነው ያልሽኝ ቅድም? ቴኳንዶና ምንድን ነው ሰራው ያልሽኝ?
ጂምናስቲክ።
እኮ አስተያየትሽ እኮ ያስታውቃል። አስተያየትሽ ያስታውቃል። እኔም ፈርቻለሁ። አውጡት። ለማንኛውም ሁለት ሳምሪ፣ አንድ ረዴት፣ አንድ ማራናታ የሚል ስሞች ይታዩኛል። በዚህ ዙር ሳምሪን ልናሰናብታት ነው። እስካሁን ስለቆየሽ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው አካል ካለ፣ እንዲሁም እዚህ ጋር የምታሳይን የአካል ብቃት ካለ እድሉን ሙሉ ላንቺ እሰጥሻለሁ።
በመጀመሪያ ፈጣሪን አመሰግናለሁ። ከዛ ደግሞ እናትና አባቴን።
እባክሽ ስማቸው።
እናቴ ረቂቅ፣ አባቴ ደግሞ ዘሪሁን።
እሺ።
አመሰግናችኋለሁ። እዚህ ስላደረሳችሁ እዚህ ስላደረሳችሁኝ አመሰግናለሁ።
እሺ። እ? እግዚአብሔር ይስጥን። ወዴት ነው? ወዴት ነው? ልትገለበጭ ነው? ቆይ እኔ ልውጣ። እሺ ነይ ቀጥይ፣ ቀጥይ። እኔ ጋር እንዳትመጪ ሳምሪ አደራሽ። አንዴ ሞራል እስኪ ሞራል ሁላችን። ሄይ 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 ሄይ!
አቤት። አረ ቀስ እህቴ ቀስ። ጋሽ ዘሪሁን እያዩ ነው። ወይ ዳይ nice። ስንት ዓመት ሰራሽ? ምን አይነት belt ላይ ነው ያለሽው? ቡኒ። ቀጥሎ ምንድን ነው? ከዛ ጥቁር black belt ልደርሽ ነው። ለዛ እንመኝሻለን። Thank you ስለመጣሽ ደስ ብሎናል ሳምርዬ።
እንኳን ደህና ቆያችሁ። አሪፍ ነበር። ቶሎ ስላልወጣው ብዙም አልደበረኝም። ብሩክታዊት ተወዳዳሪ ናት። Never give up ነገር ናት። እኔም አመሰግናለሁ።
አሁን አምስተኛ ዙር ውድድራችን ላይ ተገኝተናል። አራተኛው ዙር ውድድር ያለቀው ብርክቲ መልሳ ማራናታ ባንክ ብለሽ ነው። ስለዚህ ጥያቄ የምጀምረው ከአንቺ ጋር ነው። ዝግጁ ነሽ? እርግጠኛ ነሽ? እሺ። እውነት ወይም ሐሰት ነው የምጠይቅሽ። ነገር በአይን ይገባል የሚለው አባባል ከማዳመጥ ጋር ይገናኛል። እውነት ሐሰት?
እውነት።
እውነት ነው። በትክክል ተመልሷል። እውነት ነው። ነገር በአይን ይገባል ሲባል እያየሽ ከሰማሽ ይገባሻል ለማለት ነው። በትክክል ተመልሷል። ረዴት አንቺ ጋ ነኝ። ረዴት፣ ሻርኮች በሰውነታቸው ውስጥ ስንት አጥንቶች አሉ? ወይም ስንት አጥንት አለው ሻርክ?
ይለፈኝ።
ይለፈኝ።
ሻርክ አጥንት የለውም።
ኧረ አለው። ለዛውም ስንቅር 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 ግድል የሚያደርግ ነው። 1220 የሚጠጉ አጥንቶች በሰውነት ውስጥ ይገኛሉ ሻርክ። እሺ ብርክቲ፣ ፍጹም የማይዝግ የብረት ተፈጥሮ ያለው ምንድን ነው? ፍጹም የማይዝግ።
Copper።
አይደለም copper።
ይለፈኝ። ይለፈኝ።
ወርቅ ነው። ወርቅ ነው። ፍጹም የማይዝግ። ማጋ ነው የጠየኩት? አንቺን የጠየኩት? እሺ ማራናታ፣ ምንም አይነት ወንዝ የሌለባት ሀገር ማን ነች በዓለማችን ላይ?
ይለፈኝ። ቫቲካን።
አይደለችም።
ይለፈኝ።
ሳውዲ ናት። ሳውዲ አረቢያ ናት። የፈረስ ጋሪ መንጃ የመኪና ምን ይባላል?
መሪ።
መሪ። የፈረስ መንጃ ምንድን ነው መሪ የሚባለው?
ይለፈኝ።
እ?
ይለፈኝ።
እ? ልጓም ነው የሚባለው። አፍ ውስጥ እንደዚህ ገብቶ የሚያዘው ልጓም ነው የሚባለው። ፈረሰኞች የሚቀመጡበት መቀመጫ ምን ይባላል?
ኮርቻ።
ኮርቻ ነው። በትክክል ተመልሷል። ባንክ ብላለች ማራናታ። ማራናታ አንቺ ጋር ነኝ። አራቱን የስሌት መንገዶች ግለጭ።
ሲደመር።
ሲደመር ሲሆን በትክክል መደመር፣ እሺ።
መደመር፣ መቀነስ፣ ማባዛት፣ ማካፈል።
በትክክል ተመልሷል። ሲደመር ሲቀነስ ልትል ነበር። እሺ ባንክ ብላለች። በሀገር ስያሜ የሚጠራ የእናቶቻችን ጫማ ማን ይባላል?
ኮንጎ።
ወይም ኮንጎ ነው። በትክክል ተመልሷል። አቤት። እሺ በልጅነታችን ጉድጓድ ቆፍረን የምናንከባልለው ድቡልቡል ነገር ምን ይባላል?
ብይ።
ብይ ነው። በትክክል ተመልሷል። ባንክ ብላለች ማራናታ። ሰዓት አለቀ። በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ ስንት ነበራችሁ? 4000።
4200።
በአጠቃላይ 5200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ መጨረሻው ዙር ልንሄድ ነው። ለመጨረሻው ዙር ወይም 5200 ብር ለማሸነፍ ደግሞ የሚያስፈልገን ሁለት ተማሪ ብቻ ነው። እናንተ ደግሞ ሶስት ናችሁ። ስለዚህ ከሶስታችሁ ውስጥ አንድ ሰው የግድ እንቀንሳለን። ማን ይቀነስ? ስም ጻፉልኝ። አውጡ ሳልል እንዳታወጡት። ረዴት ብቻ አውጩ። ያዡ። ማን ነው የሚለው?
ማራናታ።
ማናት ማራናታ? እኔ ማራናታ አውጩ።
ብርክቲ፣ ጉድ ሊፈላ ነው። ተንፍሽ በደንብ መጀመሪያ። አሁን አንቺ ለይው አውጭ። ማራናታ ቀነሱሽና እነሱ ወደ ውድድሩ አለፉ። ማራናታ ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት ካለ ቀረ የምትይው እባክሽ እድሉ ልስጥሽ። አመስግኝ የፈለግሽውን ሰው።
መጀመሪያ እግዚአብሔር አመሰግናለሁ።
እንዴ ግድ ነው።
ከዛ ቤተሰቦቼ።
እሺ፣ ማን ስም?
ቤተልሔምና ሀብታሙ።
አቶ ሀብታሙና ወይዘሮ ቤተልሔም።
እና ከዛ ትምህርት ቤት።
ትምህርት ቤት።
ትምህርት ቤት።
ትምህርት ቤቴን።
ከዛ አስተማሪዎች።
እሺ።
ከዛ ጓደኞቼ።
ከዛ ከዛ ብለሽ እኮ ጨረስሽው። አንድም አንዳቸውንም እኮ አልጠራሽም። ከዛ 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 ነው በደንብ የተመሰገነው። ከዛ የሚለው ፊደል።
ፌስ አካዳሚ ትምህርት ቤት ማመስገን እፈልጋለሁ።
ወደ 8 ታልፊያለሽ? እርግጠኛ ነሽ? ስንተኛ የምትወጪ ይመስልሻል? First semester ስንተኛ ወጣሽ?
አላስታውስም።
እንዴ ሰርተፍኬት አልነበርሽም? በነገራችን ላይ አንድ ነገር ልንገርሽ፣ ፉክክር ጥሩ ነው። ባመጣሽ ውጤት ግን ማፈር የለብሽም። በምታመጡት ውጤት ማፈር የለባችሁም። ምክንያቱም ልፋታችሁ ነው ያገኛችሁት። የለፋችሁበትን የደከማችሁበትን ያገኛችሁበትና ማፈር የለብሽም። ይሄ በቃ ማመን መቀበል ያለብን ግዴታ ነው። አሁን ከዚህ ውስጥ ለምሳሌ ተቀንሽ አይደለ? መቀበል ያለብሽ አይደለ? ማፈር አለብሽ። ልክ እንደዛ ማለት ነው። ለሚቀጥለው ስንተኛ ልውጣ ደረጃዬን ላሻሽል ብሎ መጣር ነው እንጂ ባመጣሁት ካፈርኩማ ተማሪ አይደለሁም እኔ። ስለዚህ ለሚቀጥለው መጣር ነው እንጂ እንዳታፍሪ። እሺ፣ በርቺ። መልካም ጊዜ ይሆንልሽ። ሸኟት። እፈሽ እፈሽ እፈሽ።
እንኳን ደህና ቆያችሁ። ጥሩ ነበር። ረዲት ሁለት ዙር ጠንካራ ተጫዋች ስለነበረች ትንሽ ከፍቶኛል። አመሰግናለሁ።
አሁን ወደ መጨረሻውና አሸናፊውን ወደምንለይበት የ5200 ብር አሸናፊ ወደምንለይበት ዙራችን ላይ ደርሰናል። ረዲትና ብርክቲ በመጀመሪያ እንኳን ለዚህ አበቃችሁ እላለሁ። አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ5200 ብሩ አሸናፊ ወይም የዚህ የሰባተኛ ክፍል ተማሪዎች ውድድርን አሸናፊ ይሆናል ማለት ነው። ዝግጁ ናችሁ? ዝግጁ ነሽ? ከማን ልጀምር?
ከሳይች።
እሺ፣ ረድኤት ካንቺ ጀምራለሁ። ረድኤት ረጋ ብለሽ መልሺ። ሰዓት አላችሁ፣ እድል እሰጣችኋለሁ እዚህ ላይ እሺ። ይለፈኝ ምናምን የለም። ሆድ ለሆድ ለሚለው ፈሊጣዊ ንግግር ተስማሚ ፍቺውን ስጪ። ሆድ ለሆድ ተገናኘ። አንድ ሰው ሆድ ለሆድ ተገናኘ ካለ ምን ለማለት ፈልገን ነው? ረጋ በይ፣ አስቢ፣ ረጋ ብለሽ።
አላውቅም።
የመጨረሻ መልስሽ እርግጠኛ ነሽ? ወደ እሷ ልውሰደው ይህን ጥያቄ። ብርክቲ፣ ይህን ጥያቄ ለአንቺ አንደኛ ጥያቄ አድርጌ አቀርብልሻለሁ። ሆድ ለሆድ ተገናኘ ስንል ምን ለማለት ፈልገን ነው?
የውስጥ የውስጣቸውን የውስጥ የውስጣቸውን
እ? አወሩ። እስኪ አስተካኪውና መልሽ። አስተካኪውና ረጋ ብለሽ መልሽ። ሆድ ለሆድ ተገናኘ ስንል ምን ለማለት ፈልገን ነው? ፈሊጣዊ ንግግሩ ተስማሚ ፍቺውን ስጪው። የሆነ እኮ ነገር እኮ ጀምረሻል አይደል እንዴ?
የልባቸውን አወሩ ወይም የልባቸው ተገናኘ።
የውስጥ የውስጣቸውን አወሩ ነው ያልሽው አይደል? ልክ ነሽ። በቃ በሱ ሙሉ ነጥብ ሰጥሻለሁ። ሀሳብ ለሀሳብ ተገናኙ፣ ተቀራረቡ ለማለት ነው። በትክክል ተመልሷል። እሺ ሰጥሻለሁ በሱ። ረድኤት አንቺ ጋር ነኝ። ሁለተኛ ጥያቄ ዝግጁ ነሽ? የፀሐይ ሙቀት ከመጠን በላይ አልፎ እንዳይጎዳን ከባቢ አየር ላይ ያለ ንጣፍ ምን በመባል ይታወቃል?
ኦዞን።
ኦዞን ነው። በትክክል ተመልሷል። ኦዞን ነው። በትክክል ተመልሷል። ብርክቲ አንቺ ጋ ነኝ። ሱቅ ሱቅ ታውቂያለሽ? እናንተ ሰፈር አለ? እሺ። ሱቅ የሚለው ቃል የየትኛው ሀገር ተውሶ ቃል ነው? አይገርም? ሱቅ አማርኛ ይመስል ነበር።
እንደዛ ነበር የምታውቂው? የየትኛው ሀገር ተውሶ ቃል ነው?
የጣሊያን።
አይደለም። አንድ እድል ልስጥሽ። ረጋቤ።
የግሪክ።
ግሪክኛም አይደለም። ረዴት ያንቺን ጥያቄ ያደርገዋለሁ። ሱቅ የሚለው ቃል የየትኛው ሀገር ተውሶ ቃል ነው?
ስፔን።
Not Spanish ም አይደለም። አረብኛ ነው። አረብኛ ቃል ነው። አረብኛ ቃል ነው። እሺ ብርክቲ አንቺ ጋር ነኝ። ብርክቲ አጼ ቴዎድሮስን ታውቂያቸዋለሽ? ያው በአካል አይደለም አይዞሽ፣ በትምህርት ነው። አጼ ቴዎድሮስ ያሰሩት መድፍ ስያሜው ምን ይባላል?
ሴባስቶፖል።
ሴባስቶፖል ነው። በትክክል ተመልሷል። ረዴት አንቺ ጋ ነኝ። ብትጥለኝ ተሰባሪ ነኝ፣ ብትስቅ ብታለቅስ ድርጊትህን መላሽ ነኝ። እኔ ማን ነኝ ይላል ጥያቄው። ልድገምልሽ? እሺ። ብትጥለኝ ተሰባሪ ነኝ፣ ብትስቅ ብታለቅስ ድርጊትህን መላሽ ነኝ፣ እኔ ማን ነኝ ይላል።
መስታወት።
መስታወት ነው። በትክክል ተመልሷል። መስታወት ነው። ብርክቲ አንቺ ጋ ነኝ። ብርክቲ 4ና 5 ምንድን ናቸው?
ቁጥሮች።
ቁጥሮች ናቸው። በትክክል ተመልሷል። እኔ ጎረቤታሞች ናቸው የምትለኝ መስሎኝ ነበር። ቁጥሮች ናቸው። በትክክል ተመልሷል። እሺ ረዴት፣ ስለ ውቅያኖሶች ትማራላችሁ አይደለ? ስለ ocean ኖች Indian Ocean ን ታውቂዋለሽ? በትምህርታችሁ ላይ? አዎ፣ በጣም ጥሩ። የህንድ ውቅያኖስን ያገኘው ማን ተብሎ ይጠራል? ረጋቤ፣ በጣም ረጋቤ አስቢ፣ በእርግጠኝነት ታውቂዋለሽ።
አላውቅም።
ተረጋጊ፣ ረጋቤ። ሀገራቶችንም አግኝቷል ይሄ ሰው። ኧረ ይሄን ሁሉ ጠቁሜሽ የመጨረሻ መልስሽ ነው። ብርክቲ ይሄን ጥያቄ ልጠይቅሽ እንጂ አንቺ ማታውቂው። ቫስኮ ደጋማ ይባላል። ቫስኮ ደጋማ ይባላል። የዛሬውን የሰባተኛ ክፍል ተማሪዎች 6 ተማሪ ከፌዝ፣ አንድ ተማሪ ሳምሪ ከባሸዋ መጥተው ተፎካክረው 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 5200 ብር አጠራቅመው ረዴትና ብርክቲን ለመጨረሻው ፍልሚያ አድርሰው እነሱ ሄደው ረዴትና ብርክቲ አምስት አምስት ጥያቄ ተሰጥቷችሁ ረዴት ከተሰጠሽ አምስት ጥያቄ ውስጥ ሁለቱን ስትመልሺ ብርክቲ ከተሰጠሽ ጥያቄ ውስጥ ሶስቱን በመመለስ የ5200 ብር አሸናፊ ሆነሻል። እንኳን ደስ ያለሽ። ስታሸንፍ ብርክቲ ትኮሳተራለች። ይሄን እወቁ። አሁን ደግሞ ትስቃለች። እንኳን ደስ ያለሽ ረዴት፣ እንኳን ደስ ያለሽ። አንቺም ጥሩ ተወዳዳሪ፣ የእውነት ጥሩ ተፎካካሪ ነበርሽ። የእውነት ነው። ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት አለ? ቀረ የምትይው ነገር፣ ማመስገን የምትፈልጊው ሰው ካለ እድሉ ልስጥሽ። ለዚህ ካሜራ ንገሪኝ።
በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ።
ይገባል።
ሁለተኛ ደግሞ ቤተሰቦቼን፣
ማና ማን ናቸው?
እናቴን ሄለን እና አባቴን ደግሞ ኤደን።
አዎ፣ ኤደን።
አዎ።
Okay፣ ኤደን።
አዎ።
ለመጀመሪያ ጊዜ ኤደን በወንድ ሰማሁ። አይገርም? እሺ።
እና ፌዝ አካዳሚ ትምህርት ቤትንም ማመስገን እፈልጋለሁ።
Nice።
እና አባይ ቲቪንም ማመስገን እፈልጋለሁ።
አባይ ቲቪን ይገባናል። ብርክቲስ?
በመጀመሪያ ለድንግል ማርያም ከነ ልጇ አመሰግናለሁኝ።
ይገባል።
ከዛም በኋላ ለቤተሰቦቼ፣ ለእናቴ፣ ለእህቴ፣ ለአያቴና ለወንድሜ በጣም አመሰግናለሁ።
ስማቸውን ብትጠሪው ጥሩ ነበረ። ከቻልሽ፣ ካልቻልሽ።
እናቴ ስሟ ሂሩት፣
ሂሩት። እሺ።
እህቴ አትናሲያ፣ አያቴ አልማዝና ወንድሜ ደግሞ ቢሊየን ይባላሉ።
ከዚህ ሰው ሁሉ ጋር ነው የምትኖሪው? በአያትሽ እጅ ነው ያደግሽው? ቅምጥል ነሻ? እ?
አዎ።
ቅምጥል ነሽ? እውነት ነው። በአያት እጅ ያደገ ቅምጥል ነው የሚባለው? ደርሶብሻል? አይተሸዋል? ከእናትሽና ከአያትሽ ማን ነው የሚያቀማጥልሽ? በቃ ነፃ የሚያደርግሽ?
አያቴ።
እኮ ታዲያ ልክክል ነው። የሂሩትን credit ወስደዋል አይደለ? እሺ፣ በደንብ አመስግኛችሁ ቀጥይ።
እናም የምንማርበትን ትምህርት ቤት ፌዝ አካዳሚንና የትምህርት ቤታችንን ባለቤት ሚስ ቲጂን አመሰግናለሁ። እንዲሁም አስተማሪዎቻችንን፣ ጓደኞችን፣ የክፍሌን ተማሪዎች እንዲሁም አባይ ቲቪንም በጣም አመሰግናለሁ።
Nice። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከመስጊዱም ከደብሩም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ። ሳምንት በሰላም ያገናኘን።